አይሻ ኑር ከሳምንታት በፊት አንድ ማለዳ ላይ በአባላ ከተማ ከሚገኘው መኖሪያ ቤታቸው ለባለቤታቸውና ለስምንት ልጆቻቸው ቁርስ በማዘጋጀት ላይ ሳሉ ድንገት ቤታቸው በከባድ መሳሪያ የተመታው። ፍንዳታው የ10 ዓመቱን ልጃቸውን ኑር ዳርሳንን እግር ሲያቆስል የ9 ዓመቱን ጣሂር ዳርሳንም ፊት አቃጥሏል። አይሻ የቆሰሉትን ልጆቻቸውን ከዱብቲ ሆስፒታል ማድረስ ቢችሉም የቤተሰቦቻቸው አባላት ግን በተፈጠረው ሁኔታ ተነጣጥለውባቸዋል።
እዚህ የመጣነው ሕይወታችንን ለማዳን ነው። ይሁንና የቤተሰባችን አባላት ያሉበት ሁኔታ አደገኛ ነው። በሕይወት ይኑሩ አይኑሩ እንኳን አናውቅም።
ጦርነቱ እየከፋ በመሄዱና በፍጥነትም አቅማቸው እየተመናመነ በመምጣቱ ሆስፒታሉ ቀደም ሲል በቤተ መጻሕፍትነት ይጠቀምበት የነበረውን ክፍል ወደ ሕክምና መስጫ ክፍል ለመቀየር ተገዷል። ዶክተር ሁሴን አደን የዱብቲ ሆስፒታል ዋና ስራ አስፈጻሚ ናቸው።
We had patients who had penetrating abdominal injury.
የቆሰሉ ታካሚዎች አሉን። ሆዳቸው ላይ የቆሰሉ፣ ጭንቅላታቸው ላይ የተመቱ፣ በፍንዳታዎቹ ለአንጎል ጉዳት የተዳረጉ ብዙ ናቸው። በፍንዳታው የቃጠሎ አደጋ የደረሰባቸው እና ሁለት እግሮቻቸው አሊያም ሁለት እጆቻቸው የተቆረጡ ህጻናትም አሉ።
ፋጡማ ኢብራሂም በሁለቱም እጆቿና እግሮቿ ላይ የስብራት አደጋ ደርሶባታል። ዶክተር ሁሴን አደም በድጋሚ።
They were fleeing the
ቀያቸውን ጥለው በመሸሽ ላይ ነበሩ። ከውጊያው በመሸሽ ላይ ሳሉ በደረሰ የመኪና አደጋ ስድስት ያህል ሰዎች ሕይወት አልፏል። ከአደጋው በሕይወት ለመትረፍ የቻሉትን ወደ ሆስፒታል አመጣናቸው።
የሆስፒታሎቹ ይዞታ ደካማ ነው። ህሙማን የሚረዱባቸው መኝታዎች እጥረት አለ። የሕክምና ቁሳቁስና የውሃ እጥረት የቀዶ ሕክምና የሚያስፈልጋቸው ህሙማንን ሁሉ ለመመለስ እያስገደደ ነው። ይህ የክልሉ ዋና ሆስፒታል ነው። 150 ህሙማን መርጃ አልጋዎች አሉት። አሁን ግን ቁጥራቸው 250 የሚደርሱ ህሙማንን ተቀብሎ በማከም ላይ ይገኛል። ከእነዚህም ውስጥ ከፊል ያህሉ በቀደሙት ቀናት የደረሱ ናቸው። ባለፈው ጥር ወር ላይ የትግራይ አማጽያን በአካባቢው የከፈቱትን ጥቃት ተከትሎ ከፍተኛ የማዕድን ሀብት ባላት የአፋር ክልል ላይ ያለው ውጊያ ተባብሶ ቀጥሏል። ህወሀት ወደ አንዳንድ የክልላቸው ከተሞች ያመጣውን ጦርነት ተከትሎ ዜጎች የመንግስታቸውን ድጋፍ በማጣታቸው ቅሬታ አሰምተዋል።